ሻሎም ሻሎም። በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ይህ በድንቅ ፍቅር ዓለም አቀፍ ቤተ ክርስቲያን እየተዘጋጀ የሚቀርብላችሁ መሰረታዊ የሆነ የክርስትና ትምህርት፣ በተለይ ጌታ ኢየሱስ ክርስቶስን በተለያዩ social media አማካይነት በትምህርት፣ በስብከት፣ በዝማሬ፣ በጸሎትና በውይይት የመጽሐፍ ቅዱስን እውነት ተረድተው ጌታን ለሚቀበሉ፣ በተለያየ ዓለም ክፍል ላይ ለሚገኙ፣ እንዲሁም የሚመክራቸው፣ የሚያስተምራቸው፣ የሚያበረታታቸውና ወደ ኅብረት የሚቀላቅላቸውን ሰው ባለማግኘታቸው ምክንያት ለተወሰነ ጊዜ ብቻ በክርስትና ሕይወት ውስጥ ቆይተው ወደ ዓለም ለሚመለሱ፣ በተለያዩ የዓለም ክፍል ለሚገኙ ቅዱሳን የተዘጋጀ ትምህርት ነው። ስለዚህ ይህንን ቪዲዮ የምትከታተሉ ውድ አድማጮቼና ተመልካቾቼ መርከቡ አየለ የሚለውን የ YouTube ቻናሌን subscribe በማድረግ አንደኛ ለሕይወታችሁ ለ16 ተከታታይ ሳምንታት የተዘጋጀውን ትምህርት እንድትከታተሉ፣ ሁለተኛ ደግሞ ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው የተቀበሉትን ሰዎችን ደግሞ share እያደረጋችሁ ይህንን ትምህርት እንዲከታተሉ እንድታበረታቷቸው፣ እንድትጸልዩላቸው፣ እንድታስተምሯቸው፣ እንድታማክሯቸው በጌታ ፍቅር ጠይቃለሁ። ዛሬ ይዤላችሁ የምቀርበው ትምህርት 12 ወይም ደግሞ 12ኛውን ክፍል ነው። 12ኛው ክፍል ደግሞ የሚያወራው በኢየሱስ ውስጥ መኖርና ጸሎት ምን ማለት እንደሆነ አብረን እንመለከታለን። ሁላችንም እንጸልያለን። እግዚአብሔር አምላክና አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ክብር በሰማይ በምድር ለአንተ ይሁን። ጸጋና ምሕረት በበለጸገበት በዚህ በከበረው ዙፋን ፊት ሆነን ይህንን የከበረውን ቃልህን እንድንሰማ ይህንን እድል ስለሰጠህን ደግሞ እጅግ አድርገን እናመሰግናለን። ይህንን የምንማረውን ትምህርት እንድንረዳ፣ እንድናስተውል፣ እንድንኖር የጥበብ የእውቀትና የማስተዋል መንፈስ ወደ እያንዳንዳችን እንዲመጣ፣ ለሚሰሙ ጸጋን ይሰጣል ተብሎ እንደተጻፈ ይህንን መልእክት ለሚከታተሉ በተለያየ ዓለም ክፍል ለሚገኙ ሰዎች ሁሉ ሕይወት እንዲሆን ሁለንተናችንን ለአንተ አሳልፈን እንሰጥሃለን። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ቅድም እንዳልኳችሁ በመግቢያዬ ላይ በኢየሱስ ውስጥ መኖርና ጸሎት የሚል ርዕስ ነው ዛሬ አብሬ የማነሳው ማለት ነው። በኢየሱስ ውስጥ መኖር ፍሬ እንድናፈራ ያደርገናል። እንግዲህ ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገን ከተቀበልን በኋላ ኢየሱስ ክርስቶስን በልባችን ማኖር ብቻ ሳይሆን በልባችን ለሚኖረው ጌታ ኢየሱስ ክርስቶስ ሁለንተናችንን በማስገዛት መኖር መቻል አለብን። ሁለንተናችንን በማስገዛት በምንኖርበት ጊዜ ለእርሱ ምን እናደርጋለን? ፍሬ እናፈራለን ማለት ነው። እንግዲህ በኢየሱስ ክርስቶስ እንድናምን ብቻ ሳይሆን የተጠራ ነው፣ ፍሬ በሕይወታችን እንድናፈራ ተጠርተናል ማለት ነው። ይህ ደግሞ ሊሆን የሚችለው ሁሌ በመንፈስ ሙላት ውስጥ ስንኖር ነው። መንፈስ ቅዱስ በውስጣችን ያለው መንፈስ አለ። መሞላት ሲባል ሁልጊዜ ከውጭ መቀበል ሳይሆን ውስጣችን ያለው መንፈስ ሁለንተናችንን ሲቆጣጠር ነው። በመንፈስ መሞላት ማለት ውስጣችን ያደረው መንፈስ፣ ዳግም የወለደን፣ ያተመን፣ የርስታችን መያዣ የሆነው መንፈስ፣ ወደ አካሉ ያጠመቀን መንፈስ፣ ኃይል የሚሰጠን መንፈስ፣ ፍሬ የሚያፈራው፣ በሕይወታችን ፍሬ የሚያፈራው መንፈስ ሁለንተናችንን ሲቆጣጠር ማለት ነው። ያ ደግሞ ምን እንድናደርግ ያደርገናል? ፍሬ እንድናፈራ ያደርገናል። ስለዚህ ፍሬ ማፍራት ከመንፈስ ቅዱስ ጋር የተያያዘ ነው ማለት ነው። ስለዚህ ሁሌ በመንፈስ ሙላት ውስጥ መኖር አለብን ማለት ነው። እነዚህ ፍሬዎች በገላትያ ላይ እንደተጠቀሱቱ ምንድናቸው? ደስታ፣ ሰላም፣ ፍቅር የመሳሰሉ ናቸው። ገላትያ 5:22 ላይ የተዘረዘሩት አሉና ፍቅር፣ ደስታ፣ ሰላም ሌሎችም አሉና እነዚህ ፍሬዎች ከ character ጋር ይያያዛሉ፣ ከባህሪ ጋር ይያያዛሉ ማለት ነው። የልባችን ደስታ ደግሞ ወደ ሌሎች ሰዎች ምን ያደርጋል? ይፈሳል ማለት ነው። ዮሐንስ ወንጌል ምዕራፍ 15 ከቁጥር እስከ 1 እስከ 15 ባለው ክፍል ላይ ይሄንን እንረዳለን። ፍቅር በልቦናችን ላይ ፈሷል። ያ በጣም በልባችን ውስጥ ያለው ፍቅር በጣም እየበዛ ሲሄድ ምን ይሆናል? ደስታ ይሆናል። ደስታ ሲሆን ደግሞ ሰላም ይሆናል። ትዕግስት፣ ቸርነት፣ በጎነት፣ የዋህነት፣ ራስን መግዛት እያለ ይሄዳል ማለት ነው። ስለዚህ መንፈስ ቅዱስ በሕይወታችን ፍሬ ያፈራል። በኢየሱስ ለመኖር የምናደርጋቸው ሶስት ነገሮች ምንድን ናቸው? አንደኛው ኢየሱስ ክርስቶስን መታዘዝ መቻል አለብን። ኢየሱስ ክርስቶስን መታዘዝ አለብን። ዋና ትእዛዙ ደግሞ በፍቅሩ መኖር ነው። ፍቅራችንን በመታዘዝ መግለጥ አለብን ማለት ነው። ዮሐንስ ወንጌል ምዕራፍ 10 ቁጥር 14 ላይ እንደሚናገረው ዋናው ትእዛዝ ክርስቶስን መታዘዝ፣ በፍቅሩ መኖር ነው ዋናው። ያንን በፍቅሩ መኖርና መታዘዝ ስንጀምር ፍቅራችንን ለጌታ እንገልጥለታለን ማለት ነው። ሁለተኛው ምንድን ነው ካላችሁኝ፣ መጽሐፍ ቅዱስን ማጥናት። ዮሐንስ ወንጌል ምዕራፍ 15 ቁጥር 7 እና ሁለተኛ ጢሞቴዎስ 3 ከ16 እስከ 17 ባለው ክፍል ምንድን ነው የምናደርገው? መጽሐፍ ቅዱስን እያነበብን ሕይወት ተኮር የሆነ ጥናት ባደረግን ቁጥር በመንፈሳዊ ሕይወታችን እያደግን እንሄዳለን ማለት ነው። በሶስተኛ ደረጃ ጸሎት፣ ከእግዚአብሔር ጋር በመነጋገር ህብረታችንን ስናጠናክር ይበልጥ የመንፈስ ፍሬ እያፈራን እርሱን እየመሰልን እንኖራለን ማለት ነው። ስለዚህ ምንድን ነው? በፍቅሩ መኖር፣ ቃሉን ማንበብና መጸለይ፣ እነዚህ ሶስት ነገሮች በመሰረታዊነት የተዘረዘሩ ለመንፈሳዊ ሕይወታችን እድገት የሚጠቅሙ ወይም በኢየሱስ ውስጥ ስንኖር ሁልጊዜ የምንለማመዳቸው ልምምዶች ናቸው ማለት ነው። ጸሎት የሁለት ወገን ንግግር ነው። እኛ ለእግዚአብሔር እንናገራለን፣ እርሱም ለእኛ ይናገረናል። ጸሎት ሁለትዮሽ ነው። ባለፈው ስለ ጸሎት በጣም ሰፊ ትምህርት አስተምሬያለሁ። ክፍል 4 ላይ ማየት ትችላላችሁ። ኢየሱስ የጸለየባቸውን ጊዜያቶችን ስንመለከት ደግሞ ስለ ጸሎት ስንማር በጸሎት ሕይወት ውስጥ በጣም ብርቱ የነበረ ለእያንዳንዳችን ምሳሌ የሚሆነን ኢየሱስ ነው። ለምሳሌ ኢየሱስ መቼ መቼ ነው የጸለየው ሲባል አንደኛ ጠዋት ይጸልይ ነበረ። ማርቆስ ወንጌል ምዕራፍ 1 ከቁጥር 32 እስከ 35 ባለው ክፍል ላይ ሁልጊዜ ጠዋት በእግዚአብሔር ፊት ይጸልይ ነበር። ሁለተኛው ማታ ማታ ይጸልይ ነበረ። ማርቆስ ወንጌል ምዕራፍ 6 ቁጥር 46 ላይ ስንመለከት ማታ ማታ ይጸልይ ነበረ። ሶስተኛ ሌሊቱን በሙሉ ይጸልይ ነበረ። ሉቃስ ወንጌል ምዕራፍ 6 ቁጥር 19 ላይ እንመለከታለን። አራተኛ ለታላላቅ ውሳኔዎች ይጸልይ ነበር። በተለይም ለአገልግሎት ወይም ደግሞ በመስቀል ላይ ለመሞት ወደ ኢየሩሳሌም ከመሄዱ በፊት ይጸልይ እንደነበረ መጽሐፍ ቅዱስ ይናገራል። አምስተኛ በጣም ስራ ሲበዛበት ብዙ ኃላፊነት ሲኖረው ይጸልይ ነበረ። ሉቃስ 5:15 ላይ እናገኛለን ማለት ነው። ስለዚህ እኛም የኢየሱስን ምሳሌነት በመከተል ጸሎትን ባለማቋረጥ መጸለይ አለብን ማለት ነው። እንግዲህ ጸሎት እንዳይሰማ የሚያደርጉ ነገሮች ምንድን ናቸው? ጸሎት እንዳይሰማ የሚያደርጉ ነገሮች ሁለት ነገሮች አሉ። አንደኛው ኃጢአታችን ነው። ኃጢአታችንን የምንደብቅ ከሆነ በሕይወታችን ተሸናፊዎች እንሆናለን፣ የጸሎታችንን መልስ አናገኝም ማለት ነው። ስለዚህ መዝሙረ ዳዊት 66:18 ላይ ኃጢአትን በልቤ ውስጥ አይተህ ቢሆን ኑሮ ጸሎቴ ባልተሰማ ነበር ይላል። ስለዚህ ኃጢአት ጸሎትን ይከለክላል። ስንጸልይ ጸሎት ኃጢአትን እንደሚከለክል ሁሉ፣ ጸሎት ኃጢአትን እንደሚከለክል ሁሉ ኃጢአትም ጸሎትን ይከለክላል። ስለዚህ በውስጣችን የተሰወረውን ኃጢአት መደበቅ ሳይሆን መናዘዝና ማውጣት መቻል አለብን ማለት ነው። ሁለተኛው ደግሞ የማይገባ ልመና፣ በተሳሳተ ዓላማ መጸለይ መልስ ይከለክላል። በተሳሳተ ዓላማ በምንጸልይበት ጊዜ የተሳሳተ ዓላማ ያለው ጸሎት ጸሎታችን እንዳይሰማ ያደርጋል። ለምሳሌ በስስት፣ ራስን በመውደድ፣ ዓለምን በመውደድ የተመሰረተ ጸሎት መልስ አያገኝም። ያዕቆብ 4 ከቁጥር 3 እስከ 4 ባለው ክፍል ላይ ምንድነው? በስስት የምንጸልየው ጸሎት፣ ዓለምን በመውደድ ለተሳሳተ ዓላማ የምንጸልየው ጸሎት በእግዚአብሔር ፊት ተቀባይነት የለውም። ስለዚህ ቃሉን መሰረት ያደረገ ከእግዚአብሔር ቃል ጋር የማይጣረስ ጸሎት መጸለይ አለብን ማለት ነው። ጸሎታችን እንዲመለስ ምን ማድረግ አለብን? የጸለይነው ጸሎት በእግዚአብሔር ፊት ምላሽ እንዲያገኝ ምን ማድረግ አለብን ለሚለው፣ በኃጢአታችን ተናዘን ከኃጢአታችን ነፃ መውጣት መቻል አለብን። እንዲሁም ከሰው ጋር ያለውን ጸብ ማስተካከል አለብን። ያለበለዚያ መንፈሳዊ የሕይወት ድርቀት ይገጥመናል ማለት ነው። የሰራነውን ኃጢአት በእግዚአብሔር ፊት ካልተናዘዝን፣ በልጁ በኢየሱስ ክርስቶስ ደም ታጥበን ካልነጻን፣ ከሰዎች ጋር ያለንን ግንኙነታችንን ካላደስን፣ ካልታረቅን ምንድን ነው የምንሆነው? ቀስ በቀስ ኃጢአት የሰውን ውስጥ የሚገዘግዝ ስለሆነ በመንፈሳዊ ሕይወታችን እየደረቅን እየጠወለግን እንሄዳለን። ያዕቆብ 4:8 ላይ፣ አንደኛ ዮሐንስ 1:9 ላይ፣ ማርቆስ 5:23 ላይ ይህንን ሐሳብ እናገኛለን። ሁለተኛ፣ በእምነት መጸለይ ያለ ጥርጥር እንድንጸልይ ያስፈልጋል። በእምነት መጸለይ አለብን። ያለ ጥርጥር መጸለይ አለብን። ያለ ጥርጥር ለመጸለይ ደግሞ ምናልባት እምነት እንኳን ብናጣ፣ እምነት እንኳን እንደሚጎለን፣ እምነት እንኳን እንደሌለን የሚሰማን ከሆነ ልክ እንደ ደቀ መዛሙርቱ እምነትን ጨምርልን ብለን መጸለይ መቻል አለብን ማለት ነው። ያዕቆብ 1:6 ላይ፣ ሉቃስ 17:5 ላይ እንደሚናገረው እምነትን ስጠኝ፣ አንተን ማመን እንድችል እርዳኝ ብለን መጸለይ እንችላለን ማለት ነው። በሶስተኛ ደረጃ የመንፈስ ቅዱስን ኃይል መለመን አለብን። መንፈስ ቅዱስ ኃይል እንዲሰጠን መጠየቅ አለብን። ሮሜ 8:26 ላይ አባ አባት ብለን የምንጣራበትን የልጅነትን መንፈስ እንደሰጠን መጽሐፍ ቅዱስ ይናገራል። መንፈስ ቅዱስ ደግሞ በማይነገር መቃተት በውስጣችን ሆኖ እንደሚቃትት የእግዚአብሔር ቃል ይናገራል። ስለዚህ ምን ማድረግ አለብን? የመንፈስ ቅዱስ ኃይልን መለመን አለብን ማለት ነው። ጸሎታችን የሚይዟቸው ነገሮች ምንድን ናቸው? የጸሎታችን content፣ ጸሎታችን ሊያካትተው የሚገባው ነገር ምንድን ነው? ውዳሴ የሚባል አለ። ውዳሴ ማለት እግዚአብሔርን ስለ እግዚአብሔርነቱ ማወደስ፣ እግዚአብሔር ለእኛ ካደረገው ነገር ጋር በተያያዘ ሳይሆን እግዚአብሔርን በእግዚአብሔርነቱ ማወደስ። ውዳሴ አንደበቶቻችን፣ ጸሎት ስንጀምር በውዳሴ ነው አንደበቶቻችንን መክፈት ያለብን። እግዚአብሔርን ስለ እግዚአብሔርነቱ ማወደስ። እንግዲህ ውዳሴ ከምስጋና ይለያል። ምስጋና እግዚአብሔር ለእኛ ስላደረገው ነገር ማመስገን ነው። ውዳሴ ግን እግዚአብሔርን በእግዚአብሔርነቱ ማወደስ ነው። ስለዚህ በውዳሴ እንጀምርና በምስጋና እንቀጥላለን ማለት ነው። በሶስተኛ ደረጃ ኑዛዜ ማድረግ አለብን። ብዙውን ጊዜ በጸሎት ወቅት ኑዛዜ አናደርግም። ከዚህም የተነሳ ጸሎታችን ደረቅ ይሆንብናል። ስለዚህ ኑዛዜ ማድረግና ምሕረትንና ይቅርታን መቀበል ያስፈልጋል ማለት ነው። ከዛ ስለተደረጉልን ብዙ ነገሮች አሉ። እነሱን አንድ ሁለት ሶስት እያልን እግዚአብሔርን ማመስገን እንችላለን። ምልጃ ማድረግ እንችላለን። ለሌሎች ሰዎች እንጸልያለን። በዙሪያችን ላሉ፣ የጸሎት ርዕስ ለሚሰጡን ሰዎች፣ በተለያየ ችግር ውስጥ ላሉ ሰዎች በጸለይን ቁጥር መንፈሳዊ ሕይወታችን እያደገ ይመጣል ማለት ነው። በስድስተኛ ደረጃ ደግሞ ስለ ራሳችን ልመና ማቅረብ አለብን። ስለ ራሳችን ልመና ማቅረብ መቻል አለብን። በኑሯችን የሚያስፈልጉን አንድ፣ ሁለት፣ ሶስት፣ አራት ብለን እያንዳንዱን ነገር እግዚአብሔርን መጠየቅ እንችላለን ማለት ነው። በጸሎታችን ጊዜ ምንድን ነው የምናደርገው ሲባል አንደኛ ከእግዚአብሔር ጋር ህብረት እናደርጋለን። በጸሎታችን ወቅት አንደኛ ከእግዚአብሔር ጋር ህብረት እናደርጋለን። ሁለተኛ በረከትን እንቀበላለን። በሶስተኛ ደረጃ ሰይጣንን እናሸንፋለን ማለት ነው። ስንጸልይ ሰይጣንን እናሸንፋለን ማለት ነው። ሁለተኛ ሳሙኤል ምዕራፍ 2 ከ19 እስከ 29 ባለው ክፍል ላይም ይሄንን ይናገራል። እንዴት እንጸልይ? እንዴት እንጸልይ ሲባል አንደኛ ተንበርክከን መጸለይ እንችላለን። ተቀምጠን መጸለይ እንችላለን። ተኝተን መጸለይ እንችላለን። ቆመን መጸለይ እንችላለን። ድምፃችንን አሰምተን ልንጸልይ እንችላለን። ድምፃችንን ሳናሰማ ልንጸልይ እንችላለን። በእነዚህ ሁኔታዎች ሁሉ መጸለይ እንችላለን። በተለይም ጸሎት በምንጸልይበት ጊዜ የእግዚአብሔርን ቃል መሰረት ያደረገ ቃሉን እያሰላሰልን ቃሉን እየተናገርን በጸለይን ቁጥር በመንፈሳዊ ሕይወታችን ስር እየሰደድን ከእግዚአብሔር ጋር በጸሎታችን ሳንተላለፍ ተግባብተን የሚመልስልንን ቢመልስልን፣ የሚያዘገየውን ቢያዘገይ፣ እንደገና ደግሞ አይገባችሁም አይሰጣችሁም ቢለንም እንኳን ባለማጉረምረምና ባለማንጎራጎር ከእግዚአብሔር ጋር የጠበቀ ግንኙነት እያደረግን ህብረታችንን እያደስን ለእግዚአብሔር ክብር እየጸለይን መኖር መቻል አለብን ማለት ነው። እንግዲህ ዛሬ 12ኛውን ክፍል ይዤላችሁ ቀርቤያለሁ። በሚቀጥለው ጊዜ ደግሞ ክፍል 13ን ይዤላችሁ ቀርባለሁ። የጌታ ጸጋ የእግዚአብሔር ሰላም ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ።